السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ይህ ክፍል 2 شروط لا إله إلا الله ونواقض الإسلام የሚለው የሼኽ ረስላን ኪታብ ትምህርት ይሆናል ማለት ነው። ዛሬ የምናነሳው معنى شهادة أن لا إله إلا الله ከሚለው ይሆናል ማለት ነው። معنى ትርጉሙ፣ شهادة የምስክርነት ቃል ትርጉሙ፣ أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው ቃል ምስክርነት ትርጉሙ ምን ማለት ነው? ومعنى ትርጉሙ شهادة أن لا إله إلا الله የዚህ የምስክርነት ቃል ከአላህ በስተቀር በሐቅ የሚመለክ የለም የሚለው የምስክርነት ቃል እኮ ትርጉሙ نفي ውድቅ እናደርጋለን እኮ استحقاق العبادة፣ استحقاق ማለት ተገቢነትን፣ የምን ተገቢነትን? العبادة የአምልኮ ተገቢነትን ውድቅ እናደርጋለን። ከነማ ላይ ነው ውድቅ የምናደርገው? عن كل ما سوى الله ከአላህ ውጭ ካሉት አካላት ላይ በጠቅላላ ውድቅ እናደርጋለን። አላህ ብቸኛ ነው። አምልኮ የሚገባው ለሱ ብቻ ነው። ከሱ ውጭ የሱ የቅርብ ባለመዋል የሆኑ መላኢካዎችም ይሆኑ ነብዮችም ይሆኑ የሱ የቅርብ ወዳጆቹም ይሆኑ ከነሱ ላይ በጠቅላላ ከፍጡር ላይ በጠቅላላ እንገፋለን። ፈጣሪ አንድ ነው። አምልኮ የሚገባው ለአንድ ፈጣሪ ስለሆነ ስለዚህ ነፍዩ ውድቅ ማድረግ ነው። استحقاق العبادة አምልኮ የተባለን በጠቅላላ ተገቢነቱን ውድቅ እናደርጋለን። ከነማ ላይ? عن كل ما سوى الله ከአላህ ውጭ ካሉት አካላት ላይ በጠቅላላ ውድቅ እናደርጋለን። وإثباتها እናረጋግጣታለን ደሞ እናጸድቃታለን ደሞ لله عز وجل لله ለአላህ እናጸድቃታለን። عز አሸናፊ ለሆነው وجل ለላቀው ታላቅ ለሆነው አላህ እናጸድቃታለን። وحده ይህን ደግሞ ስናደርግ በብቸኝነት لا شريك له ተጋሪ ሳይኖረው في عبادته በአምልኮ ላይ በጠቅላላ ምንፈጽማቸውን አምልኮ ዱዓን፣ ስግደትን፣ ሱጁድን፣ ጠዋፍን፣ መፍራትን፣ መመካትን፣ መውደድን አምልኮ የተባለን በጠቅላላ ለሱ በብቸኝነት ያለ አጋር እናጸድቃለን። كما أنه ልክ እንደሌለው ሁሉ لا شريك له ተጋሪ እንደሌለው ሁሉ ለአላህ في ملكه በንግስናው ተጋሪ እንደሌለው ሁሉ በአምልኮም በጠቅላላ አምልኮ ለሱ ብቻና ብቻ እናጸድቅለታለን ያለ ተጋሪ። ولا إله إلا الله لا إله إلا الله የምትለዋ ቃል እኮ لها ركنان ለሷ እኮ ሁለት አርካኖች፣ ሁለት ምሰሶዎች፣ ሁለት ማዕዘናት አሏት። ምንና ምን? النفي ውድቅ ማድረግና والإثبات ማጽደቅ እኮ አላት። ስለዚህ ውድቅ የምታደርገው ነገር አለ፣ የምታጸድቀው ቃል አለ። فلا إله لا إله የሚለው ቃል አምላክ የለም የሚለው ቃል نفي العبادة አምልኮም በጠቅላላ ትገፋለች፣ ውድቅ ታደርጋለች። ከነማ ላይ? عن كل ما سوى الله تعالى ከአላሁ سبحانه وتعالى ውጭ ካሉት አካላት ላይ በጠቅላላ ትገፋለች፣ ውድቅ ታደርጋለች። وإلا الله አላህ ሲቀር የምትለዋ ቃል ደግሞ تثبت ታጸድቃለች። جميع العبادة አምልኮ የተባለም በጠቅላላ لله ለአላህ وحده በብቸኝነት። والنفي ውድቅ ማድረግ እኮ والإثبات ማጽደቅ እኮ هو التوحيد እሱ እኮ ነው ተውሂድ ማለት ከአላህ ውጭ የሚመለኩትን በጠቅላላ። والنفي ውድቅ ማድረግ መግፈፍ አምልኮን በጠቅላላ ከአላህ ውጭ ከሚመለኩት ላይ ማለት ነው። والإثبات ማረጋገጥ ላላህ ብቻ። እነዚህ ሁለቱ እኮ በአንድ ላይ ተቆራኝተው ሲመጡ هو التوحيد ይህ እኮ ነው ተውሂድ ማለት። الذي ያ ተውሂድ የተባለው ጉዳይ جاءت به الرسل መልእክተኞች በጠቅላላ የመጡበት وأنزلت به الكتب መጽሐፎች በጠቅላላ የወረዱበት እነ ተውራት፣ እነ ዘቡር፣ እነ ኢንጂል፣ እነ ቁርአን የወረዱት በጠቅላላ ይህን መልእክት ለማሟላት ነው። وهو ተውሂድ የተባለው ጉዳይ እኮ إثبات الإلهية አምልኮን እኮ ማጽደቅ ማረጋገጥ ነው። ለማን? لله وحده ለአላሁ ስብሓነሁ ወተዓላ በብቸኝነት አምልኮ መስጠት ነው። ቢአን የሽሀደ ሊመሰክር እኮ ነው ሰውየው፣ አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ ሊመሰክር ነው። ወላ ያዕቡደ ላያመልክ እኮ ነው፣ ኢላ ኢያሁ አላህን እንጂ ላያመልክ እኮ ነው። አላህ ምን ስላለ? ፈዕቡድላህ ሙኽሊሲነ ለሁ ዲን፣ አላህን አምልኩት ለሱ ሃይማኖትን ጥርት ያደረጋችሁ ስትሆኑ እንዳለው። ወላ የተወከል ላይመካ እኮ ነው ግለሰቡ፣ ኢላ ዐለይሂ በአላሁ ስብሓነሁ ወተዓላ እንጂ እኮ በማንም ላይመካ ነው። ለምሳሌ አላህ ምን ሲል አዘዘ? ወተወከል ተመካበት፣ አለል ሐይ ለዚ ላ የሙት ያ ሕያው በሆነው በማይሞተው አላህ አለ። ይሄ ትዕዛዝ ነው። ልንመካ የሚገባው ይህን መስፈርት ለሚያሟላው ሕያው በሆነው በማይሞተው በአንድ አላሁ ስብሓነሁ ወተዓላ ብቻ ነው። አገራችን ላይ ግን ክህደት ተንሰራፍተዋል። በአላህ ላይ ማጋራት ተንሰራፍተዋል። ምን ይላሉ? በየቤቱ በሚከፈት መንዙማ ማለት ነው። አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ ይላሉ። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተመካ ሰው ከእስልምና ድርሻ የለውም፣ ጥቅልል ብሎ ከእስልምና ወጥቷል ማለት ነው። ልንመካ የሚገባው ይኸው መልእክተኞች ሁሉ የመጡበት ተውሂድ ማለት ወላ የተወከል ኢላ ዐለይሂ ላይመካ እኮ ነው በአላሁ ስብሓነሁ ወተዓላ ብቻ ቢሆን እንጂ። ወላ ዩዋሊ ወዳጅ አድርጎ ላይዝ እኮ ነው ኢላ ለሁ ለአላህ ብሎ እንጂ ሰዎችን ላይወዳቸው የሱ ዘር ስለሆኑ ገንዘብ ስላላቸው እሱን ስለሚጠቅሙት ሳይሆን የላኢላሃ ኢላላህ ባለቤት ከሆኑ ለአላህ ሲል ሊወዳቸው ውዴታው ራሱ የሚመሰረተው ለአላህ ተብሎ ነው ሊሆን የሚገባው። ወላ ዩዓዲ ጠላት አድርጎ ደግሞ ላይዝ ነው ኢላ ፊሂ ለሱ ቢሆን እንጂ ለአላህ ብሎ ቢሆን እንጂ ጠላትም አድርጎ ሰዎችን ሲይዝ ለሌላ ጉዳይ አይደለም። የሱ ዘር ስላልሆኑ ለሱ ዱንያዊ ጥቅም ስላልሰጡት ወይንም ደግሞ ከሱ ጋር በስራ ስለማይስማሙ ሳይሆን ሰው ሊጠላ የሚገባው ለአላህ ሲባል ነው። ሰው ሊወደድ የሚገባው ለአላህ ሲባል ነው። ወላ ያዕመሉ ስራን እኮ ደግሞ ላይሰራ ነው ኢላ ሊአጅሊህ ለአላህ ብሎ ቢሆን እንጂ ስራን ላይሰራ ነው። አላህ ምን አለ? ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ ወይንም ሃይማኖቴ፣ ወመሕያየ ሕይወቴ በጠቅላላ፣ ወመማቲ ሞቴም በጠቅላላ ሊላህ ለአላህ ነው በል ረቢል ዓለሚን ለዓለማቱ ጌታ ላ ሸሪከ ለሁ ለሱ እኮ ደግሞ አጋር የለውም። ከዚህ ምን ያዝ ሚሰራው ሁሉ ሚሰጠው፣ ሚወደደው፣ ሚጠላው ይሄ ሁሉ ተግባር የሚፈጸመው ለማን ሲባል ነው? ለአላህ ሲባል ነው። ወሃዚህ الكلمة ይቺ እኮ ንግግር ናት። ነፍዩን ወኢስባቱን ውድቅ ማድረግና ማጽደቅ ያላት። ወላ የቲሙ ተውሂድ ተውሂድ እኮ አይሟላም ኢላ ቢሂማ እነዚህ ሁለቱን ቃል ተይዞ ቢሆን እንጂ እኮ የአላህ ብቸኛ ተመላኪነት ተውሂድ እኮ አይሟላም። ቢነፊል ኢላሂየቲ አምልኮን ውድቅ በማድረግ አን ኩሊ ማ ሲወላሂ ተዓላ ከአላህ ውጭ ከፍ ካለው ከሱ ውጭ ከሚመለኩት በጠቅላላ ከነሱ ላይ በመግፈፍ ሚነል ሙርሰሊን ከመልእክተኞችም ቢሆኑ ሐታ ሙሐመድን ሰለላሁ ዐለይሂ ወሰለም የመልእክተኞች ሁሉ አለቃ የሆኑት ነቢዩ ሙሐመድ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ከእሳቸውም ላይ ቢሆን በመግፈፍ አሁን ያነበብኩላችሁን የክህደት ስንኝ የሚመስል ከእሳቸው ላይ እንገፋለን። በእሳቸው ላይ አንመካም። እሳቸውን አንለምንም። እምንለምነው አንድ አላህን ብቻ ነው። ምንፈራው አንድ አላህን ብቻ ነው። ምንመካው በአንድ አላህ ብቻ ነው። ስለዚህ ይኸው እሳቸው ለምን ተጠቀሱ እዚህ ጋር? የሰው ልጆች ሁሉ አለቃ እሳቸው ስለሆኑ ከእሳቸውም ላይ ቢሆን መግፈፍ፣ ወሚነል መላኢከቲ ከመላኢካዎችም ላይ ቢሆን መግፈፍ፣ ሐታ ጅብሪል እንኳን ቢሆን ከሱ ላይ መግፈፍ። ጅብሪል ደግሞ የመላእክቶች አለቃ ነው። የአላህ የቅርብ ባለመዋል ነው። የ600 ክንፍ ባለቤት መላእክቶች ሁሉ ባላህ ፍቃድ የሚታዘዙት ነው። ከመሆኑ ጋር ከሱም ላይ ቢሆን አምልኮን እንገፋለን። ለምሳሌ ሀገራችን ላይ ትልልቅ እነዚህ የክፍለ ሀገር አውቶቡሶች ላይ ሌሎች መኪናዎችም ላይ ምን እናያለን? ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ የሚል ንግግሮች እናያለን። መንገድ አደራ የሚሰጠው ለገብርኤል ፈጣሪ ለብቸኛው አላህ ነው። ስለዚህ ከገብርኤል ከጅብሪልም ላይ ቢሆን አምልኮን እንገፋለን።
ለማን ብቻ እናጸድቃለን? ለአንድ አላሁ Subhanahu Wa Ta'ala ብቻ እናጸድቃለን። ከነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም ላይ አምልኮን እንገፋለን። ከማ ላይ እንደገፈፍ ነው? ከዒሳ ዐለይሂ ሰላም ላይ አምልኮን እንደገፈፍ ነው ማለት ነው። ፈድለን ይቅርና አን ገይሪሂማ ከነዚህ ከሁለቱ ውጭ ካሉት ጋማ ይበልጥ እንገፋለን ማለት ነው። ምክንያቱም እነዚህ ሁለቱ የመላእክቶች አለቃና የሰው ልጆች አለቃ ከነሱ ላይ አምልኮ ከገፈፍን ከሌሎቹማ ሚነል አንቢያ ከነቢያት ወሷሊሒን ከደጋጎች ላይ ከነዚህም ላይ ምን እናደርጋለን? ከሌሎቹ ይበልጥ እንገፋለን። ወኢስባት አልኡሉሂየቲ አምልኮን ደግሞ እናጸድቃለን። ሊላሂ ዐዘ ወጀል ከፍ ላለ ለላቀ ለሆነው ለአላሁ Subhanahu Wa Ta'ala ለሱ እናጸድቃለን። እዩት፣ ይሄ አረፍተ ነገር ወይንም ይሄ ሐሳብ ምን ብሎ ነው የጀመረው? ወሃዚህ الكلمة نفي وإثبات ይህ ንግግር እኮ ማጽደቅና መግፈፍ አለበት። ወላ ዩቲሙ التوحيد ኢላ ቢሂማ ተውሂድ እኮ አይሟላም ሁለቱ ተገኝተው ቢሆን እንጂ ሁለቱም ማስገኘት አለብን። ምን በማድረግ? ነፊ ውድቅ በማድረግ አልኢላሂየቲ አምልኮ የተባለን በጠቅላላ ውድቅ ከማድረግ ከነማ ላይ ከማንም ካላህ ውጭ ከሚመለኩት በጠቅላላ ላይ ከመልእክተኞችም ይሁን ማንን ይመስል ከነቢዩ ሙሐመድም ላይ ገፈፍን፣ ከመላእክቶችም ይሁን ከማ ላይ ገፈፍን? ከጅብሪል ይመስል። ከዛ ስለማን አጸደቅናት? ለአላሁ Subhanahu Wa Ta'ala ብቻ አጸደቅናት። ፈላ የክፊ ነፍዩ አሉ ሼኽ ሲቀጥሉ፣ ውድቅ ማድረግ ብቻውን እኮ አይበቃም፣ ብቁ አይሆንም። ወላ የክፊ ልኢስባቱ ማጽደቅ ብቻውንም ደግሞ በቂ አይደለም። በላ ቡደ ይልቁንም ቅሮት የለውም መሟላት እኮ አለበት። ምን الاثنين ሁለቱም እኮ መሟላት አለባቸው። ምን ማድረግ? ውድቅ ማድረግም ማጽደቅም። ሙቅተሪነይን ተያይዘው ነው ደግሞ መምጣት ያለባቸው ሁለቱ። ወማዕና ትርጉሟ እኮ አሁን የዛሬው አርዕስት ማዕና ሸሃደቲ አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም የምትለው የምስክርነት ቃል ትርጉሟ ምንድነው የሚለውን ነው አይደል እያየን ያለነው። በትርጉሙ እንኳን ሙስሊም ነኝ የሚለው ኡማ እርስ በእርስ አልተስማማም። ለምሳሌ አህባሾች፣ ተብሊጎች፣ እነዚህ ቀብር አምላኪዎች፣ ሱፊዮች፣ መንገድ የሳቱት ሰዎች ሙስሊም ነኝ ቢሉም ማለት ነው ላኢላሃ ኢለላህ የሚለውን ቃል ምን ብለው ነው የሚተረጉሙት? አህለ ሱና ወልጀማዓ የነቢዩ ሰለላሁ ዐለይሂ ወሰለም እና የሷሃባዎቻቸውን ጎዳና የተከተሉ ሰዎች ደግሞ ይቺን ቃል ምን ብለው ነው የሚተረጉሟት የሚለውን በሰፊው አሁን እናያለን ማለት ነው። ወሳኙም ነጥብ ይሄ ስለሆነ ሰው ትክክለኛ ትርጉሙን ካልያዘ ነገር ዓለሙ ሁሉ ስለሚበላሽበት ማለት ነው። አህባሾቹ ዘንድ ይቺን ቃል ምን ሲሉ ነው የሚተረጉሟት? እስቲ እንስማ ከራሳቸው አንደበት። የሆነ ግለሰብ ከየመን ይመጣል። ይህን ግለሰብ የአህባሾች መርከዝ አለ፣ ሲኤምሲ መርከዝ ይባላል። ተብሊጎች የመሳሰለው እዛ ቁርአን እናሐፍዛለን ብለው ይህንን የአህባሽ አቂዳ ጠጥተው የሚወጡበት ነው። በነገራችን ላይ ቤተሰቦች ልጆቻችሁን እዛ ሂፍዝ አለ ብላችሁ እንዳትልኩ፣ ተበላሽተው ነው የሚወጡት። ድቤ ያስደበድቧቸዋል። ጥምጣም ይሄ የዚህ የቃጥባሬ ኮፍያ ምናምን እያሉ ያስለብሷቸዋል። ይህንን የአህባሽ መንገድ ጠጥተው ነው የሚወጡትና አስጠነቅቃችኋለሁ። ለነፍሴም አልመኘውን ለእናንተ አልመኝላችሁም። ልጆቻችሁ ተበላሽተው ነው የሚወጡት። በልጆቻችሁ ህይወት አትቀልዱ። እዛ መርከዝ ላይ ማለት ነው የሚያስተምር አስለም የሚባል ግለሰብ አለ። እሱ ላኢላሃ ኢለላህ እንዴት እንደተረጎማት እንግዲህ አሁን እንሰማለን።
ونشهد أن لا إله إلا الله وحده لا شريك له يجمع قلوب من يشاء على محبته ومودته.
ከአላህ ሌላ ጌታ የለም ብለን እንመሰክራለን፣ ሸሪክም የለውም። እንደዚሁም የባሮቹን ቀልብ ደግሞ በሱ መሐባ አንድ የሚያደርግ የሆነ ጌታ ብቸኛ ነው እንላለን።
ተርጓሚውን እንደሰማችሁት እንግዲህ ላኢላሃ ኢለላህ የምትለዋን ቃል ምን ሲል ተረጎማት? ከአላህ ሌላ ጌታ የለም ብለን እንመሰክራለን፣ ሸሪክም የለውም፣ እንደዚሁም የባሪያዎቹን ቀልብ በሱ ሙሐባ አንድ የሚያደርግ የሆነ ጌታ ብቸኛ ነው እንላለን አለ። ተመልከቱ የእነዚህን ሰዎች ትርጉም። ላኢላሃ ኢለላህ ለሚለው ምን ነው የሰጡት ማለት ነው? ጌትነትን ነው የሰጡት። እንደሚታወቀው ተውሂድ በሶስት ይከፈላል። አላህ በጌትነቱ አንድ ነው፣ በአምላክነቱ አንድ ነው። ለሱ ስምና ባህሪያቶች ደግሞ አሉት። ይሄ ከየት ተገኘ? ቁርአንና ሐዲስን በመከታተል ማለት ነው። ለምሳሌ የሰላት ሸርጧ 7 ነው ይባላል። ቁርአን ላይ ሐዲስ ላይ የሰላት ሸርጡ ሰባት ነው የሚል በፍጹም አናገኝም። በምን እናገኛለን? ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ውዱ የሌለው ሰው ሰላት የለውም አሉ። ከዚህ ይዘን ምን እንላለን? ውዱ እኮ ለሰላት ሸርጥ ናት አንድ ብለን እንቆጥራለን። ልክ እንደዚህ ቁል አዑዙ ቢረቢናስ በል ያ ነብዩና ሰለላሁ ዐለይሂ ወሰለም እጠበቃለሁ በሰው ልጆች ጌታ፣ ረቢናስ የሰው ልጆች ጌታ፣ የአላህ ጌትነቱ ተውሂድ እንላለን። መሊኪናስ አልመሊክ ስሙ ነው አይደል? አላህ ይሄው ይሄም ሩቡብያ ውስጥ ነው የሚገባው፣ ስሙም ውስጥ ይገባል። ሁለት አየን ማለት ነው። የአላህ ጌትነቱ ለአላህ ስም እንዳለው፣ ኢላሂናስ የሰው ልጆች አምላክ በሆነው ይሄው አምላክነቱ ደግሞ ይሄው ከቁርአን ላይ ምን ተገኘ ማለት ነው? አላህ የሰው ልጆች አምላክ እንደሆነ፣ የሰው ልጆች ጌታ እንደሆነ፣ ለሱ ስምና ባህሪያት እንዳሉት ከቁርአን ላይ ተገኘ። ስለዚህ የአላህ ባሪያዎች ሆይ ልብ በሉ እዚህ ጋር ይሄንን አተረጓጎም ከአላህ ሌላ ጌታ የለም አለ። አምልኮ የምትባለውን ዋና ነቢያት የተላኩላትን አርዕስት ተብሊጎች፣ አህባሾች የመሳሰሉት አያነሱትም። ወደዛም ዞር ማለት አይፈልጉም። ለምን? እነሱ ከሚሰሩት ስራ ጋር ስለሚጋጭባቸው። ለምሳሌ አህባሾች፣ ተብሊጎች የአበራ ሙዝ አባት በመባል የሚታወቀው የአብሬትን ሼክ ያመልኩታል። ከአላህ ሌላ ጌታ የለም ካሉ ምን ሊሉ ነው? እኛ የአብሬት ሼክ እኮ ጌታ ናቸው አላልንም። እሺ አምልኮ ግን እየሰጣችኋቸው ነው። ምን ብላችሁ? አምልኮ የሚገባው ለማን ነው? ለአላህ ነው። ከአምልኮ ውስጥ አንዱ ደግሞ ዋናና ቁንጮው ምንድነው? ዱዓ ነው፣ ጸሎት ማለት ነው። እንዴት አድርጋችሁ ነው ጸሎትን የሰጣችሁት? ይሄው እኛ ሙስሊሞች ምን እንላለን? አላህ ሆይ ካለሁበት መከራ አውጣኝ፣ ካንተ ውጭ ከመከራ የሚያወጣ የለም፣ ሊለመን የሚገባው አንድ አላህ ብቻ ነው ምንለው። አህባሽና ሱፊዮች እነዚህ ቀብር አምላኪዎች ግን ምን አሉ? የአበራ ሙዝ አባት የማይደፈር ማን ለመኑ ማለት ነው? የአብሬት ሼክ ሆይ የማትደፈር የሆንከው ሆይ፣ ሞተዋል እኮ ሰውየው። ያውም ደርግ ነው ወስዶ የገደላቸው። ከደርግ ራሳቸውን ማስጣል አልቻሉ። ደርግ ደፍሯቸዋል። የአበራ ሙዝ አባት የማይደፈር አቤት ይታይልኝ፣ ምን ነው የኔም ዱር እስቲ ጉዳቴን እዩልኝ አሏቸው። ጉዳት በጠቅላላ እይልኝ የሚባለው ማን ሆኖ ሳለ? አላሁ ስብሓነሁ ወተዓላ ብቻ ሆኖ ሳለ ማለት ነው። ዙሩልኝ ጌቶቼ በአውን በነስር ድልን ስጡኝ፣ እርዳታ ስጡኝ፣ ወደ እኔ ዙሩ ሲሉ ለመኗቸው። እርዳታ የሚሰጠው ድል የሚሰጠው ማን ሆኖ ሳለ? አላሁ ስብሓነሁ ወተዓላ ብቻ ሆኖ ሳለ ማለት ነው። ሐጃዬን አውጡልኝ በዛሂር በሲር፣ ሐጃዬን ደግሞ አውጡልኝ በድብቅም በግልጽም አሏቸው። እንግዲህ ሐጃ የሚያወጣው ማን ሆኖ ሳለ? አላህ ሆኖ ሳለ ማለት ነው። ስለዚህ እነዚህ እነ አህባሽ እነ ተብሊግ ቀብር አምላኪዎች ስህተታቸው ሁለት ነው። አንደኛ ላኢላሃ ኢለላህን የሚገባትን ትርጉም ባለመስጠት፣ ሁለተኛ በአምልኮ ራሱ ደግሞ ማለት ነው አምልኮን በጠቅላላ ለአንድ አላሁ ስብሓነሁ ወተዓላ ብቻ ባለመስጠት ማለት ነው። ስለዚህ ተብሊግ ከተባለው ከጥመት ጀማዓ፣ አህባሽ ከተባለው ከጥመት አካሄድ ኡመተል ኢስላም ነፍሱን ሊያድን ይገባዋል። ይኸው ላኢላሃ ኢለላህን እንኳን በስነ ስርዓት አይተረጉሙም። ትክክለኛ ትርጉሟ ምንድነው? ይሄው እንየው። ወማዕና ትርጉሙ እኮ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው ትርጉሙ እኮ ላ ማዕቡደ ተመላኪ እኮ የለም፣ ቢሐቅን በእውነት የሚመለክ እኮ ተመላኪ የለም። በውሸትማ አለ። ዒሳ በውሸት ነው የሚመለከው፣ ጅብሪል በውሸት ነው የሚመለከው፣ መርየም በውሸት ነው የምትመለከው፣ ዓሊይ በውሸት ነው የሚመለከው፣ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በውሸት ነው የሚመለኩት። ኢለላህ በእውነት የሚመለከው አንድ አላህ ሲቀር። ስለዚህ ትርጉሙ ምንድነው? ላ ማዕቡደ ቢሐቅን በእውነት እኮ የሚመለክ የለም፣ ኢለላህ በሐቅ የሚመለከው አላህ ሲቀር ማለት ነው። ወማዕና ላኢላሃ ኢለላህ የላኢላሃ ኢለላህ ትርጉም ላ ማዕቡደ ቢሐቅን ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። እንዳየነው ከአላህ ውጭ የሚመለኩት በጠቅላላ በውሸት ስለሆነ የሚመለኩት ማለት ነው። ወሊሃዛ ለዚህም ሲባል እኮ ነው ዓረፈ ሙሽሪኩ ቁረይሽን የቁረይሽ አጋሪዎች እኮ አወቁ ማዕና ትርጉሟን ላኢላሃ ኢለላህ የላኢላሃ ኢለላህን ትርጉም አወቁ። ፈቃሉ አሉ ሙተዓጅበን የተገረሙ ሲሆኑ ከማ ዘከረሁሙላህ አላህ እንደጠቀሳቸው ረቡል ዓለሚን የዓለማቱ ጌታ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ልኮ እሳቸው አንድ አምላክን አምልኩ፣ ከሱ ውጭ በጠቅላላ የሚመለኩትን እርግፍግፍ አድርጋችሁ ተው ሲሏቸው እነሱ ምን አሉ? አጀዐለ አልአሊሀተ ይሄ ሙሐመድ ያደርጋልን አሉ። አማልክቶቻችንን ያደርጋልን? ኢላሃን ዋሂዳ አንድ አምላክ አደረገን አሉ። አላህም ብቻ ሲሏቸው አንድ አምላክ የሚለው እንደተጠየቀ ገባቸው። አንድ አምላክ አደረገንን አሉ። ኢነ ሃዛ ይህ እኮ ለሸይኡን ዑጃብ አስገራሚ ነገር ነው አሉ። ወኢላ ያለበለዚያማ እነዚህ ሙሽሪኮች ፈሁም ያዕለሙን ያውቁ እኮ ነበር። ምንን ያውቁ ነበር? አነላሃ ሁወ አልኸላቁል ዐዚም አነላሃ አላህ መሆኑን ሁወ አልኸላቁል ዐዚም ታላቁ ፈጣሪ መሆኑን እኮ ያውቁ ነበር። አልኸላቅ ፈጣሪ፣ አልዐዚም ታላቅ፣ ወሁወ الራዚቁ الከሪም ወሁወ አላህ መሆኑንም እኮ ያውቁ ነበር። አራዚቅ ሲሳይ ሰጪ፣ አልከሪም ቸር የሆነ። ስለዚህ አህባሾቹን እዩዋቸው እንግዲህ አህባሾቹ ያጸደቁት ላኢላሃ ኢለላህ የሚለው ምን ብለው ነው የተረጎሙት? ከአላህ ሌላ ጌታ የለም። ይሄው የመካ ሙሽሪኮችም የአላህ ጌትነት ላይ ፈጣሪ መሆኑን ሲሳይ ሰጪ መሆኑን እኮ መች ካዱ? አላህ ምን ይላል? ከማ ቃለ ረቡና ጌታችን እንዳለው ተባረከ ከመጥፎ ነገር ሁሉ እኮ ጠራ፣ ወተዓላ ከፍ ያለ የሆነው በአሸናፊነቱ በባህሪው በዛቱ ከፍ ያለ የሆነው ፊ ኪታቢሂል ከሪም በተከበረው መጽሐፉ ላይ እንዲህ ይለናል። ወለኢን ሰአልተሁም ነቢያችን ሆይ ብትጠይቃቸው እነማንን? እነዚህን አጋሪዎች ሙሽሪኮች መን ኸለቀ ማን የፈጠረው ብለህ ብትጠይቃቸው አሰማዋቲ ሰማያትን ወልአርድ ምድሮችን ማን የፈጠረው ብትላቸው ለየቁሉነ አላህ አላህ ነው እኮ ይሉሃል። ፈካኑ ነበሩ እኮ ያዕለሙነ የሚያውቁ እኮ ነበሩ ማዕና ትርጉሟን ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለውን ትርጉም እኮ ገብቷቸዋል። ጌትነቱን መስክረዋል። አላህ ነው ሰማይን ምድርን እኛንም የፈጠረን ብለዋል። እነሱ ግን አምልኮን ከአላህ ውጭ ላሉት አትስጡ፣ ለአላህ ብቻ ጠቅልላችሁ ስጡ ሲባሉ በሽታቸው ብቅ አለ። ተግባቡ ከመልእክተኛው ጋር። ወሊዛሊከ ለዚህም ሲባል እኮ ነው ለም የቅበሉሃ አልተቀበሏትም። ላኢላሃ ኢለላህ ካሉ አንድ አምልኮ ሊባል እንደሆነ ገባቸው። ከአላህ ውጭ ማንንም ማምለክ እንደማይቻል ገባቸው። ላት ማለት አይቻል፣ ሁበል ማለት አይቻል፣ ዑዛ ማለት አይቻል። ማን ብቻ? አላህ ብቻ። አራህማን አራሂም፣ አላህን በስሞቹ በተለያዩ ስሞቹ መለመን፣ እሱም ብቻ መፍራት፣ በሱ ላይ ብቻ መመካት፣ ለሱ ሲሉ መውደድ። ስለዚህ ታመሙ። ወሐረቡ ተዋጉ፣ አላ ረፍዲሃ እሷን በመተው ላይ ተዋጉ። አንቀበልም ብለው እሷን የያዙ ሰዎችን እንጋደላለን ብለው ነብዩ ሰለላሁ ዐለይሂ ወሰለምን ከሀገር አባረሩ፣ ተጋደሉ ማለት ነው። ወለም የተቢዑሃ አልተከተሏትም እኮ። ወከዘቡ አስተባበሉ ደግሞ አልመብዑሰ ቢሃ ሰለላሁ ዐለይሂ ወሰለም እሷን ይዘው የተላኩትን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እኮ ደግሞ ምን አደረጉ? አስተባበሉ፣ ካዱ። ወመን ቃለ ሃዚሂ الكلمة ይህቺን ንግግር የተናገራት ሰው ዓሪፈን ሊማዕናሃ ትርጉሟን አውቆ ዓሚለን ቢሙቅተዳሃ እሷ የምታስፈርደውንም ልክ እንደዚሁ የሰራባት ሆኖ ሚን ነፍይ ሽርኪ አጋር የተባለን በጠቅላላ ውድቅ በማድረግ ከአላህ ውጭ የሚሰጡ አምልኮዎችን በጠቅላላ ውድቅ በማድረግ ወኢስባቲ በማጽደቅ አልወሕዳንያ ብቸኛ ተመላኪነትን ደግሞ ለአላህ ብቻ በማጽደቅ መዓል ኢዕቲቃድ አልጃዚም ቁርጠኛ በሆነ እምነት ሊማ ተደመነትሁ እሷ የያዘችው የሆነውን ነገር ቁርጠኛ የሆነ በእምነት በውስጡ ቋጥሮ የያዘ ወልዐመሊ ቢሂ በሷም የሰራባት ፈሁወ አልሙስሊሙ ሐቀን እውነተኛ ሙስሊም እኮ ነው እሱ። ወመን ዐሚለ የሰራባት ቢላ ኢላሃ ኢለላህ በላ ኢላሃ ኢለላህ የሰራባት የሰገደ የጾመ ሐጅ ያረገ ጅሃድ ያደረገ ሚን ገይሪ ኢዕቲቃድን በውስጡ ሳያምንበት በውስጡ ቋጥሮ ሳይዝ በላዩ ብቻ የሰራባት ፈሁወ አልሙናፊቁ ሐቀን እውነተኛ መናፍቅ እኮ እሱ ነው። ምክንያቱም ላኢላሃ ኢለላህ የውስጥም የውጭም ስራ ናት። በውጩ ብቻ ሰርቶ በውስጡ ያስተባበለ ግልጽ ሙናፊቅ ነው። በውስጡ ቋጥሮ ትክክለኛ እምነትን በውጯ የሰራባት ደግሞ እውነተኛ ሙስሊም ነው። ወመን ዐሚለ የሰራ ሰው ቢኺላፊሃ በሷ ተቃራኒ፣ እሷ የምታስፈርደው ምንድነው? ካላህ ውጭ ያሉ አካላትን ከነሱ ላይ አምልኮ መግፈፍ፣ አምልኮን ለአንድ አላህ ብቻ ማጽደቅ። የእሷ ተገላቢጦሽ ማለት ምን ማለት ነው? በዘመናችን ለምሳሌ አብሬትን ማምለክ፣ አብሬትን ልጅ ስጡኝ ካለሁበት ጭንቅ አውጡኝ ብሎ መለመንን ይመስል፣ የቃጥባሬ ልጅን ቃጥባሬን፣ የቃጥባሬ ሚስትን ሌሎቹን መለመን፣ አሊ ጎንደር ከመከራ ያወጣል ማለት፣ ኑር ሁሴን ለጠሩት ደራሽ ነው፣ የምስኪኖች አባት ነው፣ የምስኪኖች ገላጋይ ነው ማለትን ይመስል፣ አባድር ጾም አያሳድር ማለትን ይመስል፣ የጀጎል ግንብ የአምስቱ በረኛ ይጠብቃችሁ ማለትን ይመስል፣ አረ ስንት ነው የኛ አገሩ ጉዳይ ተዘርዝሮም አያልቅም። ወመን ዐሚለ ቢኺላፊሃ በሷ ተቃራኒ የሰራ ሰው ምን ሽርኪ ሽርክን በመስራት ፈሁወ ልሙሽሪክ እሱ እኮ አጋሪ ነው፣ አልካፊር ከሃዲ ነው። ወኢን ቃለሃ ቢላትም ቢሊሳኒሂ በምላሱ ኑጥቀን ደጋግሞ ቢላትም ትላንት ማታ እኮ ላኢላሃ ኢለላህ 2000 ጊዜ አልን በሙስባሃ በትልቁ በዝናሩ ቢልም ዋጋ የለውም። አፈረሳታ። ጧት ላይ ምን አለ? መደድ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ እርዳታዎትን አለ። እርዳታ የሚጠየቀው ማን ነው? ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እናመልካለን፣ በአንተም ብቻ እንታገዛለን እንረዳለን ያልነው አላህ ብቻ ስለሆነ ማለት ነው። ወላ ኢላሃ ኢለላሁ ከአላህ በስተቀር በሐቅ የሚመለክ የለም የምትለዋ ቃል እኮ ከሊመቱን ንግግር ናት፣ ዐዚመቱን ታላቅ የሆነች፣ ወህየ እሷ እኮ አልዑርወቱል ውስቃ ጠንካራዋ ገመድ እኮ ናት፣ መበጠሻ የሌላት። ወከሊመቱ ተቅዋ አላህን የመፍራት ቃልም ተብላለች። ወህየ እሷ እኮ ከሊመቱል ኢኽላስ የማጥሪያ ቃልም እኮ ናት፣ የኢኽላስ ቃልም እኮ ናት። ወህየ ለቲ እሷ እኮ ናት ቃመት ቢሃ ሰማዋቱ ወልአርድ ሰማያትና ምድር እኮ ለእሷ ሲባል ነው የቆሙት። ወሹሪዓ ተደንግጓል እኮ ደግሞ ሊተክሚሊሃ እሷን ለማሟላት እሷን ሙሉ ለማድረግ አሱነቱ ወልፈርድ ሱናና ፈርድ የተባሉት ጉዳዮች እኮ ምን ተደርገዋል? ተደንግገዋል። ወሊአጅሊሃ ለእሷም ሲባል እኮ ነው ጁሪደት ተመዘዘ ሱዩፈል ጂሃድ የጂሃድ ሰይፍ እኮ ተመዘዘ። ያላህን ቃል በላይ ለማድረግ ነው ጂሃድ የሚወጣው፣ ለላኢላሃ ኢለላህ ሲባል ነው ጂሃድ የሚወጣው። ፈመን ቃለሃ የተናገራት ሰው ወዐሚለ ቢሃ በሷም የሰራባት ሰው ሲድቀን እውነተኛ ሆኖ ወኢኽላሰን ጥርት አድርጎ ወቀቡለን የምታመላክተውን ደግሞ ተቀብሎ ወመሐበተን ወዷት ቃሊቷን ላኢላሃ ኢለላህ የያዙ ሰዎችን ወዶ እሷ የምታስፈርደውን ስራ ወዶ የተቀበላት ሰው አድኸለሁ ላህ አላህ እኮ ያስገባዋል፣ አልጀና ጀነት ያስገባዋል። አላማ ካነ ሚነል ዐመል ከስራ በኩል ስራው አነስተኛም ቢሆን ባለበት ስራ ላይ እንዳለ እኮ አላህ ጀነት ያስገባዋል። ለዚህ ማስረጃችን ቃል ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ ነቢዩ ሙሐመድ እንዲህ አሉ። መን ሸሂደ የመሰከረ ሰው አላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ የመሰከረ ሰው ወሕደሁ በብቸኝነት ላ ሸሪከ ለሁ ለሱ እኮ አጋር የለውም ብሎ የመሰከረ ሰው ወአነ ሙሐመድን እንዲሁም የመሰከረ ሰው ሙሐመድ መሆናቸውን አብዱሁ የሱ ባሪያ ወረሱሉሁ መልእክተኛው መሆናቸውን የመሰከረ። ይሄ እንግዲህ ሁለቱ ወሳኝ ምስክርነት ነው። ነብዩን በተመለከተ ምን ብሎ አብዱሁ ባሪያ እኮ ናቸው፣ ባሪያ ደግሞ አይመለክም፣ ሊያመልክ ነው የመጣው። ወረሱሉሁ መልእክተኛ ናቸው ደግሞ አይስተባበሉም። እሳቸውን ያልተቀበለ ጀነት አይገባም። የዒሳን ነብይነት ተቀብያለሁ፣ የሙሳን ነብይነት ተቀብያለሁ፣ የሙሐመድን ነብይነት አልቀበልም ያለ ሰው ጀነት በሱ ላይ እርም ናት። የመጨረሻው የነብያት ሁሉ መዝጊያ መደምደሚያ በላጫቸው ነብዩ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም። አይመለኩም፣ ራሳቸው ባሪያ ናቸው፣ አይስተባበሉም፣ የመልእክተኞች ሁሉ ቁንጮ ናቸው። ወአነ ዒሳ ዒሳ ደግሞ መሆኑን የመሰከረ ሰው አብዱላሂ የአላህ ባሪያና ወረሱሉሁ የአላህ መልእክተኛ መሆኑን የመሰከረ። ተመልከቱ፣ በነቢዩ ሙሐመድና ሰለላሁ ዐለይሂ ወሰለም በዒሳ ዐለይሂ ሰላም መካከል ምንም ልዩነት የለም። ሁለቱም የአላህ ባሪያና የአላህ መልእክተኛ ናቸው ምንልበት ማስረጃ ውስጥ አንዱ ይሄ ሐዲስ ነው። አጠገብ ላጠገብ መጣ። ወአነ ሙሐመደን ሙሐመድ መሆናቸውን እመሰክራለሁ፣ አብዱሁ ባሪያው፣ ወረሱሉሁ መልእክተኛው፣ ወአነ ዒሳ ዒሳ መሆኑን እመሰክራለሁ፣ አብዱላሂ የአላህ ባሪያ፣ ወረሱሉሁ መልእክተኛው መሆኑንም፣ ወከሊመቱሁ ዒሳ እኮ ደግሞ ማለት ንግግሩ ናት። የማን? የአላህ። አልቃሃ አላህ የጣላት የሆነች ቃሉ እኮ ናት። ኢላ መርየም ወደ መርየም የጣላትም ቃሉ ናት። ወሩሑም ሚን አላህ ከፈጠራቸው ሩሆች ውስጥ ደግሞ አንዷ ሩህ ናት። የማን? የዒሳ ሩህ። ወልጀነተ ሐቅ ጀነት እኮ እውነት ነው ብሎ የመሰከረ ሰው፣ ወናረ ሐቅ እሳትም ደግሞ እኮ እውነት ነው ብሎ የመሰከረ ሰው፣ አድኸለሁ ላህ አላህ እኮ ያስገባዋል፣ አልጀና ጀነትን ያስገባዋል። አላ ማ ካነ ሚን አልዐመል ከስራ በኩል ያለበት ስራ ላይ እንኳን ቢሆን ስራው ብታንስም ይህን ምስክርነት ቃል በማስገኘቱ የተነሳ አላህ ጀነት ያስገባዋል። የአላህ ባሪያዎች ሆይ የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ እውቀት ይስጠን፣ መጨረሻችንን ያሳምርልን፣ እኛንም ዝርያዎቻችንን የተውሂድ ባለቤቶች ያደርገን፣ ከሽርክ ይጠብቀን፣ ከንፍቅና ይጠብቀን፣ መጥፎ ከተባሉ ነገሮች ሁሉ ይጠብቀን፣ አገራችንን ሰላም ያደርግልን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።